ሩሲያ በዩክሬን የኃይል መሰረተ ልማት ላይ ከባድ ሚሳይል ጥቃት ፈጽማለች። ሩሲያ ከነሐሴ ወዲህ በፈጸመችው መጠነ ሰፊ የሚሳይል ጥቃት የዩክሬን የኃይል መሰረተ ልማቶችን ኢላማ ማድረጓን ባለስልጣናት ገልጸዋል። ዩክሬን ችግር ውስጥ በገባው የኃይል መሰረተ ልማት ላይ የሚደርሰው ለሳምንት የቆየ ጥቃት ለረጅም ጊዜ የኃይል መቋረጥና ወሳኝ በሆነ ሰዓት የስነ ልቦና ጫና ያስከትላል የሚል ስጋትም አድሮባታል ነው የተባለው። ሌላኛው በኃይል መሰረተ ልማት ላይ ያነጣጠረ ግዙፍ ጥቃት እየተካሄደ ነው። ጠላት በመላ ዩክሬን የኃይል ማመንጫዎቹንና የማስተላለፊያ መስመሮችን እያጠቃ ነው ሲሉ የዩክሬን የኢነርጂ ሚኒስትር ጀርመን ጋሉሽቼንኮ ተናግረዋል። ሌሊቱን የአየር ኃይሉ በኪየቭ ከተማ ድሮኖች ለማክሸፍ ሲተኮስና ከፍተኛ ፍንዳታ ሲሰማም ነበር ነው የተባለው። የደረሰው የጉዳት መጠን ምን ያህል እንደሆነ ግን አልተገለጸም። ባለስልጣናት ጉዳት ለመቀነስ በሚል በኪየቭና በዙሪያ ያሉ ግዛቶችን ጨምሮ በርካታ ከተሞች ያሉ የኃይል አቅርቦቶችን አቋርጠዋል ነው የተባለው። የሰሜን ምስራቅ ዩክሬን ቮልቮይን ግዛት ባለስልጣናት እንደገለጹት በኃይል መሰረተ ልማት ላይ ጉዳትም ደርሷል ነው ያሉት። ባለስልጣናቱ በጦርነቱ ምክንያት የኃይል መሰረተ ልማቱ ያለበት ሁኔታ ግልጽ ማድረግ አልፈለጉም። በደቡብ ማይኮላይቭ ግዛት ደግሞ ሌሊቱን በተፈጸመ የድሮን ጥቃት ሁለት ሰዎች ተገድለዋል። ሮይተርስ የዓይን እማኞችን ጠቅሶ እንደዘገበው በደቡባዊቷ የዛፖሪዢያ ግዛትና በጥቁር ባህሯ የወደብ ከተማ ከፍተኛ ፍንዳታዎች ተከስተዋል ነው የተባለው። ሩሲያ ከባድ የተባለ የአየር ጥቃት ፈጽማለች። ድሮንና ሚሳይሎች በሰላማዊ ከተሞች፣ በንጹሐንና በኃይል መሰረተ ልማቶች ላይ ጥቃት አድርሰዋል። የዩክሬን የውጭ ጉዳይ ሚኒስትር አንድሪያ ሲቪያ እንደተናገሩት ሚኒስትሩ ጥቃቱን ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ንግግር ላደረጉት ኦላፍ ሾልዝ መልስ ነው ሲሉም ነው የገለጹት። የኔቶ አባል የሆነችው ፖላንድ ሩሲያ የምታስወነጭፋቸው ክሩዝ ሚሳይሎች ጥቃት እንዳይደርሱባት ለጥንቃቄ በአየር ክልሏ ውስጥ የጦር ጀት አሰማርታ እንደነበረም ነው የተገለጸው። ሩሲያ በወራት ውስጥ 120 ሚሳይሎችንና 90 የሚደርሱ ድሮኖችን በዩክሬን መሬት ላይ ማዝነቧም ነው ሮይተርስ ያስነበበው። በሌላ ዜና እስራኤል በጋዛ በፈጸመችው የአየር ጥቃት ከ70 በላይ ሰዎች መገደላቸው ተገለጸ። እስራኤል በጋዛዋ ቤት ላሂያ ግዛት በሚገኝ በባለብዙ ፎቅ የመኖሪያ ህንፃ ላይ በፈጸመችው ጥቃት በደርዘን የሚቆጠሩ ሰዎች መገደላቸውንና መቁሰላቸውን ሮይተርስ ዘግቧል። የፍልስጤም ሲቪል ኢመርጀንሲ አገልግሎት በህንፃው ውስጥ 70 ገደማ ሰዎች ይኖሩ እንደነበረም ነው የገለጸው። በሐማስ የሚተዳደሩ ሚዲያዎች የሟቾችን ቁጥር 72 አድርሷቸዋል። የጤና ባለሙያዎችና ነዋሪዎች እንደገለጹት ከሆነም ቢያንስ ስድስት ቤተሰቦች በህንፃው ላይ ይኖሩም እንደነበር ነው የተገለጸው። እስራኤል በዚህ ጉዳይ እስካሁን ያለችው መልስ የለም። እስራኤል ሁልጊዜ የሐማስን የሚዲያ ቢሮዎች የሟቾችን ቁጥር በማጋነን ትከሰዋለች ነው የተባለው። ሮይተርስ አገኘሁት ባለው ቪዲዮ የአካባቢው ሰዎች አስከሬኖች ከፍርስራሾቹ ውስጥ ሲያወጡ እንደሚታዩም ነው የገለጸው። የእስራኤል ጦር ሐማስ መልሶ እንዳይደራጅና ጥቃት እንዳይፈጽም በሚል ምክንያት ነበር ባለፈው ወር በቤት ላሄላና በአቅራቢያው በሚገኙ ቤት ሃኖንና ጃባሊያ ታንኮቹን ያስገባው። ጦሩ እንደገለጸ ከሆነ በእነዚህ ቦታዎች በመቶዎች የሚቆጠሩ ታጣቂዎችም ተገድለዋል። የሐማስ አጋር የሆነው እስላማዊ ጅሃድ በዛሬው ዕለት ያወጣው መግለጫ ተዋጊዎች በቤት ላሄላ በነበረው ውጊያ የእስራኤልን ታንክ አቃጥለዋል ነው የተባለው። በዚህ መረጃ ጉዳይ የእስራኤል ጦር ያለው ነገር የለም። በዛሬው ዕለት ጠዋት እስራኤል በማዕከላዊ ጋዛ በሚገኘው ቡርጂ ካምፕ ላይ ያስወነጨፈችው ሚሳኤል መኖሪያ ቤት ላይ አልፎ ቢያንስ 10 ሰዎች መገደላቸውን የጤና ባለሙያዎች ተናግረዋል። ባለሙያዎቹ አክለውም እንደገለጹት በቅርብ ርቀት በሚገኘው ኑስራት ካምፕ ላይ በደረሰ ጥቃት አራት ሰዎችም ተገድለዋል የተባለው። ኳታር ፈቃደኝነታቸውን እስከሚያሳየው ድረስ ተኩስ አቁም እንዲደረግና ታጋቾች እንዲለቀቁ የምታደርገው የማደራደር ጥረት ማቆሟን ለሐማስ እስራኤል አስታውቃለች። ሁለቱ ተዋጊ ኃይሎች እርስ በርስ በመካሰሳቸውንም ቀጥለዋል ነው የተባለው። ሐማስ ጦርነቱን በዘላቂነት ለማስቆም የሚያስችል ስምምነት እንደሚፈልግ የገለጸ ሲሆን የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ደግሞ ጦርነቱ የሚቆመው ሐማስ ሲጠፋ ብቻ ነው የሚል አቋም ይዘዋል ያለው ሮይተርስ በዘገባው። ሐማስ በእስራኤል ላይ ድንገተኛ ጥቃት ፈጽሞ 1200 ሰዎች መግደሉንና ሌሎች 250 የሚሆኑ አግቶ መውሰዱን ተከትለው እስራኤል እየወሰደች ባለው መጠነ ሰፊ ጥቃት እስካሁን የተገደሉ ፍልስጤማውያን ቁጥር ከ43,000 በላይ አልፏል ይላል ሮይተርስም።
ቻናላችንን like እና subscribe ማድረግ እንዳትረሱ። መልካም ቀን።